እጢ አለ። ከዚህ የተነሳ በጣም ስጋት ውስጥ ነበር።
ያሉት ሐኪሞቹ። ከዛ በጣም በቃ ውስጤ እንትን አለ። ቤተሰብ
ቀኝ እጅን የያዘው እሱ እግዚአብሔር ነው።
አሁን የተናገርሽው መልዕክት ትክክል ነው።
እጢ ወጥቶብኝ ነበረ።
ምን ይሆናል ምን ይሆናል ብላ እንዳታስብ።
ነገር ወደ ስሙን መጥራት የማልፈልገው ሁለት ጊዜ ከ2017 ከመግባቱ በፊት ሁለት ጊዜ በተደጋጋሚ ነብይት በቀጥታ ወደ እኔ እያመላከተች ሁለት ጊዜ ጸለየችልኝ።
ገለግል ነበር። ያው ወደ ሌላ ስራ ከገባ በኋላ ትቼዋለሁ። ህይወቴ ምናምን ቀዝቅዟል።
ስታጠፍ አይደለም በኢየሱስም ተመቶ።
Checkup ሳደርግ ጠፍቷል ነው ያሉት።
ስምህንና ከየት እንደመጣ ትነግረናለህ?
እሺ፣ እንደምን አላችሁ ቅዱሳን። ስሜ ኤርሚያስ ጌታሁን እባላለሁ። የምኖረው እዚሁ ጎፋ ካምፕ አካባቢ ነው።
እሺ ኤርሚያስ፣ እግዚአብሔር አምላክ በዚህ ቤተክርስቲያን በነቢይት አልፎ ምን እንዳደረገልህ ትነግረናለህ?
እሺ፣ አሁንም በድጋሚ እግዚአብሔር ስም እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር በራሱ ምሕረትና ቸርነት ነው ለእኔ ይህን ያደረገው። ከ2 ዓመት በፊት እዚህ በቀኝ አንገቴ አካባቢ ላይ ምናልባት አንተ በቅርበት በሚታየው እጢ ወጥቶብኝ ነበረ። ከዚህ እጢ የተነሳ እኔ በቃ ይሄ ነገር ወደ ስሙን መጥራት የማልፈልገው ካንሰር ይሆናል ብዬ በጣም ሰጋ ነበረ። በጣም እፈራ ነበር። ከ2 ዓመት ቆይታ በኋላ ሕክምና መከታተል ጀመርኩ። እጢ ነው አሉኝ። የካንሰር እጢ ነው ያሉት ሐኪሞቹ። ከዛ በጣም በቃ ውስጤ እንትን አለ። ቤተሰብ አለኝ፣ ሁለት ልጆች አሉ። በቃ በጣም ለቤተሰቦቼ እንኳን አላወራሁኝም። Normal እጢ ብቻ እንደሆነ እና በቃ እንደሚጠፋ አድርጌ ነው ለእነሱ ማወራቸው። ከዛ እዚህ ቤተክርስቲያን መከታተል አልፎ አልፎ እመጣለሁ። እዛ ጥግ ላይ ተቀምጬ እያለሁ ሁለት ጊዜ ከ2017 ከመግባቱ በፊት ሁለት ጊዜ በተደጋጋሚ ነብይት በቀጥታ ወደ እኔ እያመላከተች ሁለት ጊዜ ጸለየችልኝ። ይህንን ጉዳይ በተመለከተ በግልጽ ማለት ነው፣ ካንሰር አይሆንም፣ አትፍራ፣ እግዚአብሔር ካንተ ጋር ነው አለች። ከዛ ሕክምና እየተከታተልኩ ጀምሬ ነበር። ከ3 ወር በኋላ checkup ሳደርግ ጠፍቷል ነው ያሉት።
ለጌታ ለኢየሱስ እልልታ፣ ጭብጨባ፣ ጩኸት፣ ሃሌሉያ። ካንሰሩ ጠፍቷል አለ። ዛሬ በኢየሱስ ስም ጠላት ያወጀው፣ የተማሩት ያወጁት፣ ሐኪሞች ያወጁት ከእናንተ ቤት ይጠፋል። ከእናንተ ቤት ይጠፋል። እስኪ ጩኹና ጠፍቷል በሉ እስኪ።
እና እግዚአብሔር ያደረገልኝ በጣም ትልቅ ነገር ነው። ያው ታውቃላችሁ ስለዚህ ጉዳይ እኔ በጣም ልቤ በጣም አዝኖ ነበር። ከአንዴም ሁለቴ ነው በቃ እኔ የገረመኝ ነው ለራሴ። በመጣሁበት ቀን ሁሉ ቀጥታ ወደ አይኖቿ እኔ ላይ ነው የሚያርፉት እና
እዚህ ጋር በቅርበት ሆናችሁ ብትመለከቱ በጣም ነው የሚገርማችሁ። ለ2 ዓመታት ይሄ ነገር ቆይቷል፣ እየፈራ ቆይቷል። እንደፈራው ከ2 ዓመት በኋላ ሐኪም ቤት ሲሄድ ጊዜ የካንሰር እጢ ነው አሉት። ኢየሱስ ጌታ ነው። የልጆች አባት ነኝ፣ ሁለት ልጆች አሉኝ፣ ባለትዳር ነኝ፣ ቤተሰብ እመራለሁ አለ። ነገር ግን ሐኪሞች በእኔ ላይ አወጁት አለ። እውነትም እውነት ነው፣ ካንሰሩ ነበር። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። እሱ ላይ የሆነው መረጃም ትክክል ነው፣ የመጣውም ኢየሱስ ትክክል ነው። አንተ መረጃ በመረጃ እዚህ ቤት ይቀየራል። እዚህ ቤት መረጃ በመረጃ ይቀየራል። ለ2 ዓመት የቆየውን ካንሰር የነበረበትን እጢ ነብይት ሁለት ጊዜ ጸለየች አለ። እሱም እንደፈራው ሐኪሞች ዶክተሮች ጋር ሲሄድ ዶክተሮች እንደዚህ አሉት፣ ካንሰር እጢው ምን አለበት አሉ፣ ካንሰር አለበት አሉ። ነብይት ደግሞ እንደዚህ አለች፣ የእግዚአብሔር አፍ ስለሆነች ኢየሱስ ጌታ ነው። ሃሌሉያ። ካንሰር አይሆንም አለች። ድጋሜ ከ3 ወር በኋላ ልትመረመር ስትሄድ ሐኪሞቹ እንዳሉት ወይስ ነብይት እንዳለችው?
ነብይት እንዳለችው ነው።
አጨብጭብ ለጌታ ለኢየሱስ። እዚህ ቤት ለሚሰራው፣ በነቢይት አልፎ ለሚሰራው ለእግዚአብሔር ጸጋ፣ ለእግዚአብሔር መንፈስ፣ እዚህ ላለ ጉባኤ፣ በሚዲያ ለሚከታተሉ ምን የምትለው ነገር አለ?
በመጀመሪያ የናዝሬቱ ኢየሱስ ይችላል። እግዚአብሔር ክብር ይሁን። ነብይትን እግዚአብሔር አብዝቶ ይባርካት። አሁን ካለው ክብር በላይ እግዚአብሔር በእሷ ላይ ይጨምር። እኛ ሁላችን በዚህ ተጠቅመናል። ሁላችሁ በዚህ ያላችሁ በዚህ ቤተክርስቲያን ተገልገሉ። ወደ እግዚአብሔር ፊታችንን እናቅርብ፣ እሱ ይመለከተናል። አመሰግናለሁ።
ምስክርነት ጸና።
ኢየሱስን በሌላ ምስክርነት እንገናኝ። አጨብጭቡ ለጌታ ለናዝሬቱ ኢየሱስ።